አይምሯቸው ይታወራል። ከዛ በኋላ በጨለማ ህይወት ነው የሚመላለሱትና ነጣቂ አለ፣ ወሳጅ አለ፣ እንዳናስተውል እንዳንረዳ የሚያደርግ evil የሆነ system አለ። ዓለምን እየወደዳችሁ ስትመጡ የእግዚአብሔር ነገር ውስጣችሁ እየጨለመ ይመጣል። ወይም እንደዚህ አይነት ነገር ህይወታችሁ ላይ happen ካደረገ የመጀመሪያው ምንድነው? Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እንዴት አላችሁ? ቪዲዮቹን እየተከታተላችሁት እንደሆነ እየተመለከትኩ ነው። በጣም ነው የማመሰግናችሁ። ደግሞም በየጊዜው እንደዚህ አይነት ቪዲዮዎች እለቅላችኋለሁ። ዛሬ ደግሞ በጣም ወሳኝ የሆነ ሀሳብ አቀርብላችኋለሁ። መንፈሳዊ ዕውርነት በሚል ነው። ይሄ ነገር እንዴት ነው የሚከሰተው? ምን ማለት ነው? ምን ማድረግ አለብን የሚለውን ነገር አነሳላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ተከታተሉኝ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደወሏን ምልክት ንኳት፣ ቶሎ ቶሎ ቪዲዮ ስለቅ እንዲደርሳችሁ። እንግዲህ ዛሬ መንፈሳዊ ዕውርነት በሚለው ሀሳብ ላይ የተወሰነች ቆይታን ከኔ ጋር እናደርጋለን። መንፈሳዊ ዕውርነት ምን ማለት ነው? መንፈሳዊ ዕውርነትን ደግሞ በእኛ ህይወት ውስጥ የሚያመጡት ነገሮች ምንድን ናቸው? ከዛ ደግሞ solution ኑ መፍትሄው ምን እናድርግ የሚለውን እናያለን። በመጽሐፍ ቅዱስ ውስጥ እንደተገለጸ መንፈሳዊ መታወር አንድ ሰው መንፈሳዊ እውነትን ማወቅ ወይም መቀበል ሲያቅተው ይከሰታል። ምን ማለት ነው? መንፈሳዊ እውነቶች አሉ፣ መንፈሳዊ እውቀት አለ። መንፈሳዊ ነገሮች ላይ የተደረጉትና የሚደረጉትን ለመቀበልም ለማመንም እነዛን ነገሮችንም የራሱ ለማድረግ ሲያቅተው መንፈሳዊ ዕውርነት ይከሰታል። ብዙውን ጊዜ የደነደነ ልብ፣ አለማመን፣ በዓለማዊ ምኞትና በኃጢአተኝነት መራር በሆነ ህይወት ውስጥ መመላለስ መንፈሳዊ ነገራችን እንዲታወር የሚያደርጉ ነገሮች ናቸው። እነዚህን ሰፋ አድርጌ አሳያችኋለሁ። ስለዚህ የልብ ደንዳናነት፣ አለማመን፣ መራርነት፣ በኃጢአት ጸንቶ መኖር፣ እነዚህ የመሳሰሉት ነገሮች ውስጣችን ያለው መንፈሳዊ ነገራችን እንዲታወር ያደርግብናል። ይሄ ማንኛውንም ሰው አይለይም። ያው ሁላችንም እምነት አለን ብለን የምንንቀሳቀስ ሰዎች ነን። ስለዚህ ያው የኛ አውድ ወይም የኛ context ምንድን ነው? የክርስቲያን አውድ ነው። ብዙ የእምነት ክፍሎች ሊኖሩ ይችላሉ። እነሱ የየራሳቸው ዶግማ አላቸው ወይም አስተምሮ አላቸው። የእነሱ experience ልምምድ አላቸው። እኛ ግን እንደ ክርስቲያን ደግሞ የምናስባቸው ነገሮች አሉና እነዚህ ነገሮች ህይወታችን ላይ መንፈሳዊ ነገራችን እንዲታወር፣ መንፈሳዊ ነገራችን እውር ሆኖ እንዲዘልቅ ወይም እንዲቆይ የሚያደርጉ ነገሮች አንዳንድ ነገር ላሳያችሁ። የመጀመሪያው ነገር ይሄ ማለት ውጪ ያሉትን ሰዎች ነው። መጀመሪያ address አድርገን ወደኛ እንመለሳለን። ውጭ ያሉ ሰዎች ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦናቸውን አሳውሯል ይላል። ልቦናቸውን ያሳወረ አንድ አካል እንዳለ ነው የምናገኘውና ይሄ ምንድን ነው? እንዳያምኑና ልባቸው እንዲደነድን የሚያደርግ መንፈስ እንዳለ በቆሮንቶስ መጽሐፍ ላይ እናገኛለን። ይሄ address የሚያደርገው የትኛውን ክልል ነው? በእግዚአብሔር የማያምኑ፣ በተገለጠው በክርስቶስ ወንጌል የተገለጠውን የክርስቶስን እውነተኛነት፣ የክርስቶስን የአዳኝነት ስራ ሰዎች እንዳይረዱ፣ እንዳያምኑት፣ እንዳይቀበሉት ልቦናቸውን ያሳውራል። እንዴት ነው የሚያሳውራቸው? ብዙዎችን በሃይማኖት ውስጥ እንዲቆዩ በማድረግ ማለት ነው። ሃይማኖት እንዲኖራቸው ያደርጋል። ግን እውነተኛውና ትክክለኛውን የተገለጠውን የእግዚአብሔርን ብርሃን ሊያመጣ የሚችለውን ወንጌልን እንዳይቀበሉ በሃይማኖት ውስጥ ያስራቸዋል። የሃይማኖት ስንል ምን ማለት ነው? ለምሳሌ በተለያዩ ዓለም ክፍል ውስጥ ያሉ የየራሳቸው ትምህርት ያላቸው የሃይማኖት ክፍሎች አሉ። እነዚህ እውነተኛውን ነገር ሳያውቁ ብዙዎቹ በሃይማኖት ውስጥ ቁጭ ብለው መሞት ወይም ደግሞ ወደ ዘላለም ሞት ውስጥ የሚገቡበትን መንገድ ያመቻቻሉ። ለምንድን ነው እንደዚያ የሆነው? የዚህ ዓለም አምላክ ወይም የዚህ ዓለም ገዢ ሴጣን እውነተኛውን ነገር እንዳይረዱ የሆነ ነገር እንዳገኙ ወይም ጽድቅ እንዳገኙ ወይም ደግሞ በዛ ሃይማኖት ውስጥ እረፍት እንዳገኙ በማስመሰል፣ ያው ሴጣን አስመሳይ ነው። አይምሯቸውን በዛ ትምህርትና በዛ አስተሳሰብ control ያደርጋቸዋል። ከእግዚአብሔር ርቀው እንዲኖሩ ያደርጋቸዋል። ሌላው ምንድን ነው? በፍልስፍና ወይም ደግሞ ራሱ በሚሰብከው ስብከት ሴጣን የለም እግዚአብሔር የለም በሚል ስብከት ሰዎችን control አድርጎ በመያዝ ልቦናቸው እንዲጨልም ያደርጋል። ስለዚህ የኢየሱስን ትክክለኛውን ወንጌልና የኢየሱስ ያደረገውን ስራ ሰዎች እንዳይቀበሉ የአይን ማሳወር ስራ ይሰራል። ይሄ ማለት physical አይናችንን አይደለም የሚያሳውረን፣ መንፈሳዊ ልቦናችንን፣ አይምሯችን፣ ውስጣችን ያለውን እግዚአብሔር የሰጠንን ማገናዘብ የምንችልበት መንፈሳዊ ነገርን የምንረዳበትን ያንን ክፍላችንን ምን ያደርጓል? ይዘጓል። በተለያየ እውቀቶች፣ በተለያየ አስተምህሮቶች፣ በተለያየ መንፈሳዊ በሚመስሉ ነገሮች ግን ውስጣችን ያለውን ነገር የሚዘጋና እንድንታወር የሚያደርገንን ስብከት በመስበክ ይሄ ነገር በሕይወታችን እውርነትን ሊያመጣብን ይችላል። ስለዚህ ይህን ነገር በደንብ ማወቅ አለብን። ጌታ ኢየሱስ ሲያስተምር ዘር የሚዘራው ሰውዬ ወጣ ይላል። የወደቀው ዘር በተለያየ ስፍራ ላይ ነው የወደቀውና ከዛ ክፍል ውስጥ ጠላት መጥቶ ያንን የተዘራውን ዘር እንደሚለቅምና እንደሚወስድባቸው እናገኛለን። እና እነዚህ ሰዎች ያንን ቃል በደስታ ይቀበሉታል። በቃ ደስ ይላቸዋል። እውነት ነው፣ ትክክል ነው፣ እቀበለዋለሁ፣ አምነዋለሁ ካሉ በኋላ ጠላት መጥቶ ያንን ቃል ከውስጣቸው ሲዘርፋቸው ወይም ሌላ ነገር ሲከትባቸው ምን ይሆናል? ያ ያገኙትን ሕይወት፣ ያንን የተደሰቱበትን ነገር ስለሚነጥቃቸው አይምሯቸው ይታወራል። ከዛ በኋላ በጨለማ ሕይወት ነው የሚመላለሱትና ነጣቂ አለ፣ ወሳጅ አለ፣ እንዳናስተውል እንዳንረዳ የሚያደርግ evil የሆነ system አለ እና ይሄ ነገር ምን ያደርጋል? እውርነትን ያስከትላል። ስለዚህ ይህንን በደንብ አድርጋችሁ አስቡት። እውነተኛ ነገር፣ ትክክለኛ ወንጌል ሲሰበክ ወንጌል የተገለጠ ነው። ያም በክርስቶስ በኩል የተገለጠው የእግዚአብሔር የማዳን ስራ ነው። ስለዚህ እውነት ትክክለኛውን ነገር ትተን ግን በእሱ ላይ የምንደራርባቸው፣ የምንጨምራቸው፣ ከክርስቶስ በላይ ሌሎችን የምንሾማቸው፣ ኢየሱስ ዋናው እያለ ግን ከዋናው ሌላ additional የምንጨምራቸው ነገሮችን ሁሉ ያ የጨመረልን part ከየት እንደሆነ ማስተዋል ካልቻልን አሁንም በዕውርነት እየተመራን ነው ማለት ነውና ይህንን ነገር በደንብ እንድታየው ትፈልጋለሁ። ሁለተኛው ደግሞ የእግዚአብሔርን ቃል reject የሚያደርግ ነገር ውስጣችን ሲፈጠር፣ መቀበል ሲያቅተን፣ ለመቀበል ያንን እውነቱን ነገር ለመቀበል ስንጋፋ፣ ላለመቀበል ብዙ ምክንያቶችን ስናቀርብ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይ እንደዚህ ይላል፣ ዓይናቸውን አሳውራለሁ፣ ልባቸውን አደነድናለሁ፣ ስለዚህም በዓይናቸውን አያዩም፣ በልባቸው አያስተውሉም፣ እንዳልፈውሳቸው አይመለሱም ይላል። አሁን ይሄ የሆነው የትንቢቱ ቃል ኢሳይያስ ምዕራፍ 6 ቁጥር 10 ላይ የተነገረው ትንቢት ነው በእስራኤል ሕዝብ ላይ የተፈጸመው። ስለዚህ ዓይናቸውን የሚከፍት፣ ልቦናቸውን የሚከፍት፣ ወደ እግዚአብሔር ተመልሰው ይቅርታን ማግኘት የሚችሉበትን ያንን እውነት ክርስቶስ ሲሰብክላቸው ሲነግራቸው ግን እነዚህ ሰዎች የእግዚአብሔርን ቃል በመግፋትና የእግዚአብሔርን ቃል ለመቀበል ፈቃደኛ ባለመሆናቸው ዓይኖቻቸው ታወረ። እንግዲህ ያው መጽሐፍ ቅዱስን በደንብ የምናነብ የምናቅ ሰዎች የአይሁድ መምህራኖች፣ ፈሪሳውያኖቹ፣ የሃይማኖት መሪዎቹ እንግዲህ እነዚህ ብዙ ጊዜ ከኢየሱስ ጋር ግጭት የሚፈጥሩትም የሚቃወሙትም የእግዚአብሔርን ቃል ካለመቀበል ነው። እውነት የሆነው ክርስቶስ፣ የእግዚአብሔር መልእክተኛ የሆነው ክርስቶስ፣ እውነትና ትክክልን ከእግዚአብሔር ዘንድ መጥቶ እግዚአብሔርን የተረከውን ክርስቶስን ለመቀበል ፈቃደኛ አልነበሩም። የሚናገረውን ቃል reject ሲያደርጉት ነበረ። እውነትን reject ሲያደርጉት ነበረ። አይቀበሉትም ክርስቶስን በሰዓቱ። ስለዚህ ከዚህም የተነሳ ምን አላቸው? ዓይነ ስውራን ናችሁ አላቸው። እያያችሁ አታዩም፣ እየሰማችሁ አትሰሙም። ምክንያቱም ለመፈወስም ለመመለስም ፈቃደኛ አይደላችሁም እያለ ነው የትንቢት ቃል የተፈጸመባቸውና ይህ በጣም ከባድ ነገር ነው። አንድ ክፍል ደግሞ ላሳያችሁ። ሮሜ ምዕራፍ 1 ቁጥር 21 ላይ እግዚአብሔርን ቢያውቁት እንኳን እንደ አምላክነቱ አላከበሩትም፣ ምስጋናንም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልቦናቸው ጨለመ ይላል። እነዚህ የተገለጠውን እግዚአብሔር፣ የሚታየውን ራሱን ያረጋገጠውን እግዚአብሔር ለመቀበል ፈቃደኛ አይደሉም። እግዚአብሔር በቃሉ ተናግሯል። እግዚአብሔር በተፈጥሮ ተናግሯል። እግዚአብሔር በሚታዩ ነገሮች እግዚአብሔርነቱን አሳይቷል። ግን እንደ እግዚአብሔርነቱ አላከበሩትም፣ አልተቀበሉትም። ከዛ ለእግዚአብሔር ደግሞ ለማይረባ አእምሮ አሳልፎ ሰጣቸው ይላል እዚህ ክፍል ላይና ምንድነው? ልቦናቸው ጨለመ። እውነትን ለመቀበል፣ የእግዚአብሔርን ቃል ለመቀበል ፈቃደኛ አልነበሩም። ስለዚህ የእግዚአብሔር ቃል ለመንፈሳችን ብርሃን ነው። ውስጥ ላለው መንፈሳችን የእግዚአብሔር ቃል ብርሃን ነው። የእግዚአብሔርን ቃል ባነበብን ቁጥር ብርሃን እናገኛለን። የብርሃን ተካፋይ እንሆናለን። እግዚአብሔር ብርሃን ነው። ስለዚህ ጨለማ በሱ ዘንድ የለም። የጨለማን ነገር ስናደርግ ጨለማን እንጋራለን፣ ጨለማን እንካፈላለን። ነገር ግን ብርሃንን ስንካፈል የብርሃን ሕይወት በእኛ ውስጥ ተጽዕኖ ስለሚያመጣ ያም ደግሞ ከእግዚአብሔር ቃል የምናገኘው ነው፣ ከእግዚአብሔር ቃል የምንካፈለው ነው። ስለዚህ የእግዚአብሔርን ቃል reject ስናደርግ፣ ስንመልሰው፣ ሳንቀበለው፣ ብዙ ምክንያት ስናቀርብ፣ የህይወት የሚሰጠውን መንፈስ ያለበትን ነገር ላለመቀበል ብዙ ምክንያቶችን ስናቀርብ ልቦናችን እየጨለመ ይመጣል። ያ ምንድነው? መንፈሳዊ ዕውርነት እየተከሰተብን ነው። ሶስተኛው አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 16 ያለውን ላንብብላችሁ። ዓለምን ወይም በዓለም ያለውን ማናቸውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የስጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህትን ከዓለም እንጂ ከአብ የሚመጣ አይደለም። መንፈሳዊ ዕውርነትን የሚያስከትል ሶስተኛ ዓለምን መውደድ ነው። ከዓለም ጋር መጋባት፣ ከዓለም ጋር ፍቅር መጀመር፣ እግዚአብሔርን እወዳለሁ ብላችሁ እንደገና ደግሞ የዓለምን ነገር የምታከማችሁ ወይም የዓለምን ነገር እያስተናገዳችሁ ህይወታችሁ ላይ invest የምታደርጉ ከሆነ ሁለትን ነገር ወዳችሁ መዝለቅ አትችሉም። ማለት አፍቃሪ ከሆናችሁ አንድ ነገር ነው ማፍቀር የምትችሉት። ስለዚህ የእግዚአብሔር ጠላት ዓለምን መውደድ ነው። ስለዚህ ዓለምን እየወደዳችሁ ስትመጡ የእግዚአብሔር ነገር ውስጣችሁ እየጨለመ ይመጣል። እውርነት እየተከሰተባችሁ ነው። ስለዚህ እውርነት የሚከሰትባችሁ ምንድን ነው? የስጋ ምኞትን በማድረግ፣ የአይን አምሮታችሁን በማስፋት፣ በኑሯችሁ ትምክት እየተሞላችሁ ስትመጡ ህይወታችሁን ምን control ያደርጓል? ጨለማ፣ ዓለማዊ ነገር control እያደረገው ይመጣል። የዛን ሰዓት እውር ትሆናላችሁ። ለመንፈሳዊ ነገር ዝግ ትሆናላችሁ። መንፈሳዊ ነገራችሁ appetite አይኖረውም። ምክንያቱም ስጋችሁ ደልቧል፣ ስጋችሁ ሀይሏል። ስጋችሁ ትልቅን ነገር እየሰበሰበ ውስጣችሁ ላይ እያከማቸ ሲመጣ በመንፈስና በስጋ መካከል ሁል ጊዜ ቅራኔ አለ፣ አለመዋደድ፣ አለመያያዝ ነገር አለ። ስጋ በመንፈስ ላይ፣ መንፈስን በስጋ ላይ ስለሚነሳ ስጋችሁ እያየለ ሲመጣ መንፈሳችሁ ይጨልማል። ይሄ እየበዛና እያየለ ሲመጣ እውርነት ውስጥ ትገባላችሁ። መንፈሳችሁ ይታወራል፣ ዝግ ይሆናል። Clear የሆነ መንፈሳዊ ነገርን ማየት አትችሉም። የሚቀጥለው አራተኛው ዮሐንስ ወንጌል ምዕራፍ 9:39 ላይ ኢየሱስ ዕውሮች እንዲያዩ የሚያዩም እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ። ይህ ክፍል በጣም ሰፊ ሀሳብ ያለው ነው። ወደፊት ትምህርት አዘጋጅላችኋለሁ። ዮሐንስ ወንጌል ምዕራፍ 9 በጣም ገራሚ ክፍል ነውና እዚህ ክፍል የተፈወሰ አንድ ዕውር ነበረ። ከልጅነቱ ጀምሮ ዕውር ነበረ። ያው አካባቢውም ቤተሰቦቹም ያለው ሰው ያያል፣ እየለመነ የነበረ ሰውዬና ድንገት ኢየሱስ ይፈውሷል። ከዚያ ይዘውት ወዴት ይሄዳሉ? ወደ መቅደስ። መቅደስ ውስጥ ደግሞ ፈሪሳውያን ሲመለከቱ ይሄ ሰውዬ እንዴት አድርጎ ሊፈወስ ቻለ? የፈወሰው ሰውዬ ኃጢአተኛ ነው ብለው በእግዚአብሔር ስራ ላይ ነው የተነሱት። በእግዚአብሔር ስራ ላይ ሲነሱ መጨረሻ ላይ ሰውየው ከኢየሱስ ጋር ይገናኝና ከዛ በኋላ የተደረገለትን ነገር ሁሉ ትክክለኛው ማን እንዳደረገለት ከተረዳ በኋላ በኢየሱስና በፈሪሳውያን መካከል የተከሰተ ግጭት አለ። ምንድን ነው? እኔ የመጣሁት የማያዩት እንዲያዩ የሚያዩት ደግሞ እንዲታወሩ ነው ይላል። ምን ማለት ነው ይሄ? ፈሪሳውያን በራሳቸው ኩራት፣ በራሳቸው ትዕቢተኝነት፣ በራሳቸው ጽድቅ ለመቆም ሲንቀሳቀሱ የተከሰተ ነገር ነው። ስለዚህ አራተኛው ነገር ምንድን ነው? ኩራት፣ ትዕቢት፣ ትምክት፣ በራስ ጽድቅ ለመቆም መሞከር ማለት ነው። በቃ ስትመኩ በራሳችሁ እናንተ እንዳደረጋችሁ፣ እናንተ እንደሰራችሁ፣ ለቅድስናችሁ ባለቤት እናንተ ናችሁ። ለጽድቃችሁ ባለቤት እናንተ ናችሁ። ለመልካም ስራችሁ ባለቤት እናንተ ናችሁ። በእግዚአብሔር ፊት ቆማችሁ ለመገኘትና እግዚአብሔር ፊት ቆማችሁ የሆነ ነገር ለማድረግ ስታስቡ በእናንተ ባደረጋችሁት ያ በሰራችሁ ስራና ባደረጋችሁት የጽድቅ እንቅስቃሴ ኩራት፣ ትምክት በፈጸማችሁት በዛ ነገር ስትመኩ፣ ትዕቢተኞች ስትሆኑና በራስ ጽድቅ ስትቆሙ አይኖቻችሁ እየታወረ እንደሆነ ያሳያል። ምክንያቱም ይሄ መጽሐፍ እንደዛ ነው የሚናገረው። እነዚህ ፈሪሳውያን የኢየሱስን አገልግሎት reject ያደረጉትን የተቃወሙት ብዙ ጊዜ እኛ ጻድቆች ነን፣ እኛ ሌላ ነገር አያስፈልገንም፣ እኛ የሙሴ ሕግ ይበቃናል፣ እኛ የአብርሃም ዘሮች ነን፣ እኛ ዲቃሎች አይደለንም፣ እኛ አባታችን አብርሃም ነው። ግን ኢየሱስ ብዙ ጊዜ የተቃወማቸው እናንተ የዲያብሎስ ልጆች ናችሁ፣ የአባታችሁን ስራ ነው የምትሰሩት፣ ያም እናንተ አባታችሁን ነው የምትመስሉት። የአብርሃም አባታችሁ አብርሃም ቢሆን ኖሮ የአብርሃምን መልካም ነገር ታደርጉ ነበረ፣ እኔም ከእግዚአብሔር ተልኬ እንደመጣሁ ታውቁ ነበረ። ምክንያቱም አብርሃም ቀኔን ሊያይ ወዶ ነበረ፣ በአብርሃም ሕይወት ውስጥ ወንጌል ተሰብኮ ነበር እያለ ብዙ ጊዜ challenge ያደረጋቸው ነበረ ጌታ ኢየሱስ ፈሪሳውያን። ግን እነሱ ሁል ጊዜ ለጽድቃቸው፣ ለሕጋቸው፣ ለስርዓታቸው፣ ላወጡት ነገር ትዕቢተኞች፣ ትምክተኞችና ለጽድቅ የቆሙ ሰዎች ናቸው። ለራሳቸው ለእግዚአብሔር ጽድቅና ለእግዚአብሔር ስራ የቆሙ አልነበሩም። እና መንፈሳዊ ሕይወታችን ላይ በራሳችሁ ጽድቅ መቆም አትችሉም። የእኛ ጽድቅ የመርገም ጨርቅ ነው ብሏል የእግዚአብሔር ቃል። የመርገም ጨርቅ ማለት ማንም ሰው ሊነካውና አንስቶ ሊያየው የማይችል የምንጸየፈው የማይፈለግ ቆሻሻ ነገር ነው። ስለዚህ እኛም እንደዛ ነን። የእኛ ጽድቅ በእግዚአብሔር ፊት አያቆመንም። የእኛ መልካምነት፣ የእኛ መልካም ስራ ለእግዚአብሔር የሚያደርገው አስተዋጽኦ ምንም የለውም። ይህንን ማወቅ አለባችሁ። እግዚአብሔር በክርስቶስ በኩል ነው ያጸደቀን። በክርስቶስ መልካምነትና መልካም ስራ ነው በእግዚአብሔር ፊት ቆመን የእኛ ስራ የተመዘገበልን።
በማመናችንና የክርስቶስን ስራ በመቀበላችን ነው በእግዚአብሔር ፊት በትህትና እንድንቀርብ የሚያደርገን። ስለዚህ ይሄ በራሴ ቆማለሁ ብላችሁ በራሴ ጾም ጸሎት ጾሜ ነው ይሄን ያገኘሁት፣ ጸልዬ ነው ይሄን ያገኘሁት፣ ዋጋ ከፍዬ ነው፣ ገንዘቤን መድቤ ነው፣ ይሄንና ይሄንን አርጌ ነው፣ ተራሮችን ሸንተረሮቹን ገደሎች ውስጥ ገብቼ ነው ይሄንን ያገኘሁት፣ 40 ቀን 30 ቀን ይሄንን ነገር ፈጽሜ ነው ያደረግኩት የምትሉት ነገር በእግዚአብሔር ፊት ተራና ለእግዚአብሔር ምንም የሆነ ነገር ነው። ምክንያቱም ጽድቃችን ቅድስናችን ቤዛ የሆነልን የክርስቶስ ስራ ነው እኛን በእግዚአብሔር ፊት ያቀረበንና የምንመካበት ነገር የለም፣ የምንታበይበት ምንም ነገር የለም። ትህትና በእግዚአብሔር ፊት እንድቆም ያገናል። ይሄ ነገር እየጸና እያየለ ሲመጣ ግን እውሮች ነን፣ አይነ ስውራን ነን፣ አናይም። ምክንያቱም የእግዚአብሔር የገለጠውን እውነት ያደረገውን ስራ በክርስቶስ የሰራውን ስራ ማየት አልቻልንም ማለት ነው። ስለዚህ ይህን ነገር በጣም ጥንቃቄ ያስፈልጓል። ምሳሌ ላይ ምዕራፍ 16 ቁጥር 18 ላይ አንድ ነገር ልጨምርላችሁ። ትዕቢት ጥፋትን፣ እብሪት መንፈስ ውድቀትን ትቀድማለች ይላል። ስለዚህ ትዕቢተኛ ጥፋትን ያመጣል። ከዛ እብሪተኝነት መንፈስ ደግሞ ውድቀትን ያመጣል። ስለዚህ ይህን ነገር ስናደርግ እኔና በእኔ የተደረገ ነው ይሄ ነገር ብለን ስናስብ ይሄ ነገር ነው ወደ ጥፋት ወደ ውድቀት ውስጥ የሚከተን ማለት ነው። ስለዚህ እነዚህ አራት ነገሮች መንፈሳዊ ዕውርነትን በሕይወታችን ያመጣሉ። አስተውላችሁ በደንብ ካዳመጣችሁኝ በጣም ወሳኝ ነገሮች ናቸው። አንዳንዴ መንፈሳዊ መስለን እንኳን መንፈሳዊዎች ሆነን እንኳን ቤተክርስቲያን ውስጥ ብዙ ጊዜ አሳልፈን እንኳን አንዳንድ ጊዜ እነዚህ ነገር ህይወታችን ላይ ሊፈጠሩ ይችላሉ። ከመቆየታችን የተነሳ እኔ እኮ 40 ዓመት በቤተክርስቲያን ቆሜያለሁ፣ አገልግያለሁ፣ 40 50 ዓመት እንደዚህ አድርጌያለሁ፣ ቸርቹ የቆመችው በእኔ ነው፣ እንደዚህ የሆነው በእኔ ነው፣ ይሄ ነገር ያደረግኩት እኔ ነኝ የሚባል ትምክት ትዕቢት ሲሞላን already የሆነች ዕውርነት እየተከሰተችብን ነው። ስለዚህ አጠቃላይ በውጭ ያሉ ሰዎችን የሚያሳውር ነገር አለ። እግዚአብሔርን በማያውቁ ሰዎች መካከል እውርነትን የሚፈጥር አካል አለ። ደግሞ በቤተ ክርስቲያን ውስጥ መሆንን ደግሞ አንዳንድ ጊዜ እነዚህን ነገሮች እያደረግን ስንመጣ መንፈሳችን ባዶ ይሆናል። ምንም ነገር feel አናደርግም። ምንም ነገር sense አናደርግም። ውስጣችን እየታወረብን ይመጣል። ይሄ ነገር ለምንድን ነው እንደዚህ ነገር ከዚህ በፊት እንደዚህ ነበረ እግል ነበረ፣ የተወሰነ የእግዚአብሔር ነገር feel አደርግ ነበር፣ አሁን ግን ዝግ ሆኖብኛል የሚል ነገር ውስጣችሁ ላይ ከተፈጠረ check አድርጉት። ዓለማዊ ነገርን ወድጃለሁ ወይ? ከዓለም ጋር ተጋብቻለሁ ወይ? በራሴ ጽድቅ በራሴ ነገር ለመቆም ይሄ ነገር እኔ ያደረግኩት ይህን ነገር እኔ ነኝ የፈጸምኩት እያለን እያሰብን ነው ወይ? የእግዚአብሔርን ቃል reject አድርገን ሌሎች ነገሮች እየተከተልን ነው ወይ? እነዚህ ነገር ቆም ብላችሁ ማሰብ ይጠበቅባችኋል። ወደ መፍትሄው ልምጣ። ምን እናድርግ? ቶሎ ብለን ምን መስራት ምን መወሰን አለብንና መፍትሄ ሀሳቡ ላይ አንዳንድ ነገሮች ላንሳላችሁ። የመጀመሪያው ነገር እንደዚህ አይነት ነገር ከተሰማችሁ ካያችሁ ወይም እንደዚህ አይነት ነገር ህይወታችሁ ላይ happen ካደረገ የመጀመሪያው ምንድነው? ንስሐ መግባት ነው። ንስሐ መግባት ነው፣ ወደ እግዚአብሔር መመለስ። ንስሐ መግባት ማለት ያንን ነገር ትቶ ወደ አዲስ ህይወት መግባት። እንደዚህ ትሄዱ ከሆነ ወደኋላ መመለስ ማለት አቅጣጫ መለወጥ ማለት ነው። ንስሐ ንዛዜ ያለው መናዘዝ አለ። ይሄ ነገር ልክ አይደለሁም፣ በድያለሁ፣ አጥፍቻለሁ፣ ይቅርታ እንፈልጋለሁ የሚለውን በእግዚአብሔር ፊት ንስሐ መግባት፣ ኃጢአታችንን መናዘዝ፣ ያደረጋችሁትን ነገር በእግዚአብሔር ፊት ተናዛችሁ ወደ እግዚአብሔር ለመመለስና ከእግዚአብሔር ጋር ህብረታችሁን ለማደስ ንስሐ አስፈላጊ ነው። ሁለተኛ ደግሞ በእምነት መንቀሳቀስ። በእምነት የምንንቀሳቀሰው ጌታ ኢየሱስ የዓለም ብርሃን ነው። ብርሃን ሊገኝ የሚችልበት ጨለማችን ሊገፍልን የሚችለው አይናችንን ሊያበራ የሚችለው የክርስቶስ እውነተኛ ብርሃን ሲያገኘን ነው። ስለዚህ ወደዚህ ብርሃን መምጣት፣ ወደዚህ ብርሃን መጠጋት፣ አይኖቻችን እንዲከፍትልን ይሄ ብርሃን አይኖቻችን እንዲያበራልን፣ ልቦናችን እንዲያበራልን በእምነት ወደ ጌታ ወደ እውነተኛው ብርሃን፣ ብርሃንን ወደሚሰጠው ወደ እውነተኛው ኢየሱስ መምጣት። ሶስተኛ እውነተኛውና ትክክለኛውን የእግዚአብሔርን ቃል ማንበብ። የገፋነውን reject ያደረግነውንና ያልተቀበልነውን በትክክለኛ መንፈስ በመንፈስ ቅዱስ እርዳታ እውነተኛውና ትክክለኛውን የእግዚአብሔርን ቃል ለማንበብ ራሳችንን ማዘጋጀት። እውነተኛውን ቃል ስንቀበል ውስጣችን ላይ ታድሶ ያመጣልናል፣ ይለውጠናል፣ ብርሃን ያበራልናል። ስለዚህ ወደ ቃሉ መመለስ ነው። Reject ያደረግነውን ትተን ወደ መቀበል፣ ወደ እውነተኛው ቃል ህይወታችንን ወደሚለውጠው ነገር ውስጥ ራሳችንን ማስገባት ይጠበቅብናል። አራተኛውና የመጨረሻው ምንድን ነው? የልቦና አይኖቻችንን እንዲያበራልን ጸሎት ማድረግ። ኤፌሶን ምዕራፍ 1 ቁጥር 18 ላይ በጣም የሚገርም ነው። የልቦናችሁ አይኖች እንዲበሩ ብሎ ጳውሎስ የሚጸልየው ጸሎት ነው። ስለዚህ የልቦናችን አይኖች እንዲበሩ እንዲከፍትልን በደንብ clear የሆነ ነገር እንድናገኝ በእግዚአብሔር ፊት ጸሎት ማድረግ ነው። እግዚአብሔር አይኖቻችንን ይከፍትልናል፣ በደንብ አድርጎ ይከፍትልናል። እውነት ተርባችሁና ተጠምታችሁ ከመጣችሁ እግዚአብሔር የእናንተን አይን clear የሆነ ነገር ውስጥ እንድትገቡ ይከፍትላችኋል። ምክንያቱም የልባችንን motive እግዚአብሔር ያውቋል፣ የልባችንን ጩኸት እግዚአብሔር ያውቋል። ስለዚህ እግዚአብሔር ከእንደዚህ አይነት ሰዎች ይንቀሳቀሳል። እነዚህን ነገሮች ተግባራዊ ካደረጋችሁ በእግዚአብሔር ፊት ትክክለኛውን እይታ የምታገኙበት ህይወት ውስጥ ትገባላችሁ። ያለፈው አልፏል። አሁን ግን በአዲስ መመላለስ፣ በአዲስ ህይወት መመላለስ፣ በአዲስ ህይወት መግባት መውጣት የምትችሉበትን ነገር ከእግዚአብሔር ዘንድ ታገኛላችሁ። ስለዚህ እነዚህን ነገሮች በደንብ አስቧቸው። በህይወታችሁ የተከሰቱ የታዩ ነገሮች ካሉ ቶሎ ብላችሁ ወደ መፍትሄው ሀሳብ መጥታችሁ ህይወታችሁን ቀይሩ። በሌላ ቪዲዮ እንገናኛለን። ሰላም ቆዩ። Subscribe ማድረግ አትርሱ። ቻው።